ሰላም ሰላም፣ እንዴት ናችሁ? የኤማ ሚዲያ ቤተሰቦች እንደምን አላችሁ? ጻድቃን ነኝ ከኤማ ሚዲያ። ዛሬ ደግሞ በሌላ ጉዳይና በሌላ ርዕስ ተገናኝተናል። የዛሬው ፕሮግራማችን በሁለት ጉዳዮች ላይ ያጠነጠነ ነው። የመጀመሪያው የፓስተር ቸሬን ጉዳይ እናያለን። በቀጣይ ደግሞ ሰሞኑን ከዚህ 2 ሳምንት በፊት በጳጉሜ ጉዳይ የተወራ ነገር አለ። እሱንም ደግሞ አንድ አስገራሚ መረጃ ይዤላችሁ እመጣለሁ። እንግዲህ ይህንን መረጃ ለማየት እስከ መጨረሻው መቆየት ይኖርባችኋል። እንዲሁም ደግሞ subscribe ያላደረጋችሁ፣ በእኛ ሚዲያ ላይ ያልተረጋገጠ ጉዳይ አይቀርብም፣ ወይም ደግሞ ያልተረጋገጠ መረጃ አይቀርብም። ስለዚህ የተረጋገጡ መረጃ ያላቸው እንዲሁም ደግሞ እኛ በመረጃና በማስረጃ ተመርተን ስለሆነ ፕሮግራሙን የምናዘጋጀው፣ በዚህ ጉዳይ ላይ የሆነ ነገር ተፈጠረ ሲባል የዛን ማረጋገጫ፣ የዛን ዜና እውነትነቱን ወይም ያ መረጃ መነሻውና መድረሻውን አረጋግጠን ስለሆነ ለእናንተ የምናቀርብላችሁ። እንደዚህ አይነት መረጃዎችን ደግሞ ለማግኘት like፣ subscribe አድርጋችሁ ቤተሰብ ስትሆኑ ሁል ቀን መረጃዎች ይመጡላችኋል። እኔ ጋር የሚመጡት፣ እኛ ጋር የሚመጡት መረጃዎች ሁሉም እውነትነታቸው ተረጋግጠው የመነሻውና የዛ ነገር መነሻ የዛ ነገር እውነት ካልተረጋገጠ በፍጹም በእኛ ሚዲያ ላይ የሚቀርብ አይሆንም ማለት ነው። እንዲሁም ደግሞ social media ላይ ተበትኖ እስካልተረጋገጠ ድረስ 2 ሳምንትም ሊቆይ ይችላል፣ 3 ሳምንትም ሊቆይ ይችላል መረጃው፣ እኛ አናቀርበውም። ዛሬ ግን ያረጋገጥናቸውን ጉዳዮች ብቻ የምናቀርብ ነው። በተለይ ሁለተኛው ዜና ማለት ነው። ምንነቱ ያልተረጋገጠ መረጃ ተነስቶ ያነሱ ሚዲያዎች ያራግቡታል። ያን ነገር እኛ ደግሞ በፍጹም እንቃወማለን። አሁን ወደ ጉዳያችን፣ ወደ መጀመሪያ ወደ ያዝነው ጉዳይ እንገባለን። በዚህ ቪዲዮ እንግባ።
አሁን እንኳን ሰሞኑን እያየን ያለነው በእስራኤልና በእንትን መካከል በኢራን በኩል የነበረውን ጦርነት መዓት ክርስቲያን ተጃጅሎ በዛና በዚህ በጸሎት ሸፍኖ የዲያብሎስ መሳሪያ ሆኖ ታያለ። ደም የሚያፈስ አጋንንት ነው። አንተ እስራኤል እስራኤል ምናምን ይላል እንዴ? እነዚህን አይደል እንዴ እናንተ ፉኝት ልጆች ያላቸው ኢየሱስ? ኔታንያሁ የሚመራውን እስራኤል ነው እንደ ጌታ? ይህንን እስራኤል ነው እንደ እግዚአብሔር የሚጠብቀው? የብዙዎችን ደም የሚያፈስ፣ በተኙበት ሕፃናት የሚያርድ ኢየሱስ ከዚህ ጋር ነው እንደሚቆመው? መጋደላችን ከደምና ከስጋ ጋር አይደለም። ንቁ ክርስቲያኖች፣ የተተበተበ ነገር አለ ዓለም ላይ፣ ደም አፍሳሽ መንፈስ፣ ነፍሰ ገዳይ ካልታጠቃችሁ፣ መንፈሳዊ መሳሪያ እግዚአብሔር ካልሰጣችሁ፣ ዓይናችሁ ካልበራ ትበላላችሁ። እነሱ ናቸው እኮ። ሂዱና ዮሐንስ ወንጌል ምዕራፍ 8 አንብቡ። እናንተ አላቸው ከአባታችሁ ከዲያብሎስ ናችሁ። ኢየሱስ እስራኤልን አያከብርም አይደል? ነፍሰ ገዳይ ስለሆኑ እኮ ነው። ልትገሉኝ ትፈልጋላችሁ አላቸው። ኢየሱስን ለመግደል ይፈልጉ ስለነበር። ለምን አያቸውና ይሄ ሐሳቡን ያውቀዋላ። ነፍሰ ገዳይ ነው እሱ። ነፍስ ለማጥፋት፣ ለመግደል፣ ለመግደል፣ ለመስረቅ፣ ለመግደል፣ ለማጥፋት እንደሚመጣ ያውቃል። እነዚህ ለብሰውት ቀሚሱን ዝርፍፍ አድርገው የዳጎሰ መጽሐፍ ይዘው የመጡትን እናንተ ዲያብሎስ ልጆች አላቸው። የትኛው ክርስቲያን ነው አሁን የዲያብሎስንና የዲያብሎስ ያልሆነው የሚል? የሆነ ፊልስጤማዊ ሲመጣ፣ የሆነ ሶሪያዊ ሲሞት ታባታቸው የሚል ክርስቲያን፣ ደም ሲፈስ የሚደሰት፣ ሰው ሲጋደል፣ ሲታኮስ፣ ሲተራረድ፣ ይሄ ክርስትና አይደለም። Brother፣ እንደገና ቆም ብለህ check አድርግ። የተሳሳተ ነገር ገብተዋል። የአጋንንት አጃቢ ሻማ ያዥ አድርጓል ሴጣን። መጋደላችን ከደምና ከስጋ ጋር አይደል፣ ከዚህ ዓለም ገዢ አለቆች፣ ስልጣናት ናቸው። በዚህ መንፈሳዊ ዓለም ላይ ሰማያዊ ስፍራ ላይ ያሉ እነሱን ለማሸነፍ ትጥቅ ተቀምጦ ተስፋ
እኛ ግን ይሄ ሀሳብ እንግዲህ ሰሞኑን በጣም በማህበራዊ ሚዲያው ላይ፣ በተለይ ትላንት ማታ ጀምሮ social media ው ላይ የእስራኤል ኤምባሲ በፓስተር ቸሬ ላይ አንድ መግለጫ አወጣ። እሱም መግለጫ ምንድን ነው? ፓስተር ቸሬ ስብከቱ ወይም ደግሞ የሚያስተላልፈው መልእክት ጸረ ሴማዊ ነው። እስራኤል ጠልን ማህበረሰብን ይፈጥራል ወይም ደግሞ እስራኤል እያደረገችው ያለው ተጋድሎ ወይም ደግሞ የእስራኤልን ሕልውና የሚፈታተን ጸረ ሴማዊ የሆነ አነጋገርን እየተናገረ ስብከትን እየሰበከ እኛ እስራኤላውያን እንድንጠላ፣ የእስራኤል ሕዝብ እንዲጠላ፣ የእስራኤል ሕዝብ ካለበት ፈተና እንዳይላቀቅ የሚያደርግ ነው የሚል ይዘት ያለው መግለጫ አውጥቷል። እንዲሁም ደግሞ ካለፉት ጊዜያትም ጀምሮ እንግዲህ ታግተው የነበሩ የእስራኤል ዜጎች አሉ፣ በጋዛ ሰርጥ ማለት ነው፣ ወይም ደግሞ በፍልስጤማውያን እጅ ታግተው የሚገኙ እስራኤላውያን አሉ። ከዛ ውስጥ አሁን በቁጥር ግማሹ ሞቶ ግማሹ ተለቆ እንዲሁም አሁን ደግሞ ወደ 50 ገደማ የሚሆኑ እስራኤላውያን አሉ። እነዛ እስራኤላውያንን ነፃ ለማውጣት ነው የኛ ትግል ይላሉ። ከእስራኤል ወገን ያለው ሀሳብ እነዛ የታገቱትን እስራኤላውያንን ነፃ ለማውጣት ነው ይላል። እንዲሁም ደግሞ ከእስራኤል ተቃራኒ ደግሞ ያለው እስራኤል ገዳይ ነች፣ ጨፍጫፊ ነች፣ ፍልስጤማውያንን ወይም ደግሞ የጋዛን መሬት በግድ እየወሰደች ነው፣ የፍልስጤማውያንን ሕዝብ እያፈናቀለች ነው፣ የፍልስጤምን ሕዝብ የፍልስጤምን ሕልውና የሚፈታተን። እንዲሁም ደግሞ ከስብከቱ ሰምታችኋል፣ ወይም ደግሞ ከፓስተር ቸሬ ካስተላለፈው መልእክት ሰምታችኋል። እስራኤላውያን በህፃናትና በሴቶች ላይ እንዲሁም ደግሞ በትልልቅ አቅመ ደካሞች ላይ ሰይፍን የምትመዝ ጦሯን ወደ እነሱ በጭካኔ በተሞላበት መንገድ እነዛን ህፃናት የምትገድል ገዳይ መንግስት ነው ብሎ ነው እንግዲህ የሰበከው። ይሄ ነገር የእስራኤል ወዳጆችን እና እስራኤልን አስቆጥቷል። እንግዲህ ፓስተር ቸሬ ይህን ነገር ያው ምላሽ ይሰጥበታል ብለን እናስባለን። ግን ይሄ ሀሳብ ከኛ ጋር ምን ያገናኘዋል ካልን እውነት ነው። እኔ ራሴ አንዳንድ ጊዜ ትልልቅ ሰዎችም ሊሳሳቱ ይችላሉ። እኛ የራሳችንን ህይወት እንኖር። እዚህ ጋር እኛ ጋር የተፈጠረ በጣም ትልቅ እሳት አለ፣ ከነሱ ያልተናነሰ። ኢትዮጵያ ውስጥም እኮ ከእስራኤል ያልተናነሰ በፖለቲካም በጦሩም ያው የምትሰሙት ነገር ነው። እኛ የራሳችንን ብቻ ብናወራ ለተወሰነ ጊዜ፣ ምክንያቱም እኛም የራሳችን እሳት አለብን፣ የራሳችን ችግር አለብን። ስለዚህ እኔ እንደውም በሀሳብ ደረጃ እኔ ከእገሌ ወገን ነኝ፣ እኔ ከእንትና ወገን ነኝ፣ እኔ ከእስራኤል ወገን ነኝ፣ እኔ ከፍልስጤም ወገን ነኝ የሚለውን ነገር ትተን የራሳችንንስ ቤት አይተናል ወይ የሚል ሀሳብ ነው። እንግዲህ ሰሞኑን የፓስተር ቸሬ ያው እውነት ነው፣ በቃ የእስራኤል ኤምባሲ መረጃ አውጥቷል፣ መግለጫ አውጥቷል። በዚህ መግለጫ ላይ እንግዲህ ያው ፓስተር ቸሬን ተቃውሞታል። እንዲሁም ደግሞ ያው ነገሩ ወደፊት ወዴት እንደሚሄድ አናውቅም። የደረስንበትን ግን መልሰን እናሳውቃቸዋለን። ግን ይሄ ነገር እውነት ለመናገር እኛ ሀገርምስ ከዛ የባሰ ነገር የለም ወይ? እኛ ሀገርስ ያለው ነገር አይብስም ወይ በሚል ነው እኔ ሀሳብ መስጠት የምፈልገው። እናንተ ደግሞ የተሰማችሁን comment አድርጉኝ። Comment bar ላይ ቁጭ አድርጉልኝ፣ እኔ አነበዋለሁ የእናንተን comment። ምክንያቱም ይሄ ነገር ስለ እነሱ ከማውራታችን በፊት፣ ስለ እስራኤልና ስለ ፍልስጤም ሀሳብ ከመስጠታችን በፊት እኛ ሀገርስ ያለው አይብስም ወይ? ስለ እኛ ሀገር የምናወራው ሲያልፍ ብቻ ነው ወይ? አሁን ላይስ የእኛ ሀገር የባሰ አይደለም? ልክ የነሱ በሚዲያ ተዘገበ፣ ሚዲያው አሞቀው የነሱን የምትፈጠረውን ነገር እያንዳንዷን ነገር ሚዲያው ጣልቃ እየገባ ስለሚያወጣ ነው እንጂ እኛ ሀገር እስከዛ የባሰ ነገር የለም ወይ የሚለውን እንደው ብታስቡበት ብዬ አምናለሁ።
አቤል አስራት የሚባል ጓደኛችን ለቀልድ ብሎ IMF ጳጉሜን ሰርዙት ብለዋል ብሎ ጻፈ በእንግሊዝኛ እና ሰው ተቀባበለው። ዝም ብሎ ሌላ ሰው ቢቀባበለው በቃ ስሜት ይሰጣል። እንደው ይሁን የወሬው ምንጭ ሳያጣሩ በጣም ትልልቅ የሚባሉ ሰዎች ቁጭ ብለው IMF ጳጉሜን ለምን ጠላ የሚል ውይይት አደረጉ። ዜናዎች ተከናወኑ ወዘተ። ዶክተር ሮዳስ እና ማንያዘዋል እሸቱ እንዲሁም ሌላ ዶክተር አብረው ሆነው ቁጭ ብለው IMF እንዴት ጳጉሜን ጠላ የሚል conspiracy ለስንት ሰዓት ሲያድርጓቸው ወቸው ጉድ አልኩኝ። ይሄ ለእኛ ላለንባቸው ችግሮች፣ በርካታ ችግሮች እንደ ጥሩ ማሳያ አድርጌ ነው የምወስደው። ነገሮች ከየት ይነሳሉ?
የት ሄዳሉ፣ እንዴት twist ያደርጋሉ የሚለውን ነገር እንግዲህ ማሰብ ነው። ብዙ ነገሮች ሲመጡልን ቆም ብለን ቢያንስ ሚዲያ ላይ ስንቀርብ ተጠያቂ ያለበት qualified ሆነን የምንናገርባቸው ቦታዎች ጋር ሲሆን ይሄ ነገር ከየት ነው የመጣው? ንፋስ ያመጣው ነው? ድርጅቶቹ ብለዋል። Website አላቸው። እንግዲህ IMF ትልቅ ድርጅት ነው። የመንግስት ሚዲያ ዘግቦታል፣ እንትን ዘግቦታል። ትንሽ research ተደርጎ ገለባውን ከፍሬ ለይቶ ቢመጣ ጥሩ ነበር። እኔ I am embarrassed for them። አሁን ግን ዝም ብዬ ሳስበው IMF ግፋበት ሂድበት የሚል ሁላ ይመስለኛል። ደብዳቤ ምናምን petition አሰባስበው ካፈርኩ አይመልሰኝ የሚሉ ይመስለኛል። አያያዛቸውን አይቼው ማለት ነው። ግን ለሌላ ጊዜ ወሬ ሲመጣ ዝም ብሎ ተቀብሎ ከመቀባበል ይልቅ ለማጣራት check ለማድረግ ብንሞክር ጥሩ ነው።
Okay፣ መረጃው ይህን ይመስላል። እውነት ለመናገር ያሳፍራል። እኔ ራሴ ይህን መረጃ ቀድሞ ደርሶኝ ነበር። ከ2 ሳምንት በኋላ ወዲያው መረጃዋ በወጣች በሰከንዶች መሃል እኔ እጅ ደርሷል። እማልዋሻችሁ ነገር አልሰራሁትም፣ ያዛረኩት። ይሄ መረጃ እጄ ላይ ሲደርስ ሌላ ሚዲያ ሰርቶታል። ምን የማውቀው ትልቅ ሚዲያ ሰርቶታል። ይህ መረጃ ልክ እጄ ላይ ሲደርስ ሰጋው፣ ስጋትም ያዘኝ። ምክንያቱም እኔ ተመልካቾቼን አከብራለሁ፣ ግድ የላቸውም፣ ያለ ምክንያት አይደለም። እኔ ቤተሰቦቼን እወዳቸዋለሁ የምለው የምወዳቸው ልክ የተረጋገጠ መረጃ በመስጠት ነው እማምነው። ተግባባን? Okay። ይሄ መረጃ ወጣ፣ ወዲያው እኛ ጋር ደረሰ። አየኑ፣ የ website ኡን check ለማድረግ ሞከርን። በነገራችን ላይ አሁን የሰጠን ይሄ ወንድማችን ስለ website አውርቶ ነበር። IMF የራሱ website አለው። እዛ website ላይ አልተለቀቀም መረጃው። እሱ ብቻ አይደለም፣ እኔ አይቼዋለሁ ያንን መረጃ አጣሁት። እኔ ብቻ ደግሞ አይደለሁም። ይህንን እነ ዶክተር ሮዳስም ብለውታል፣ መረጃውን እንዳጡ ተናግሮታል። ስሙት።
እዚሁም የራሱ የ IMF website ላይ ገባሁኝ check ለማድረግ፣ እዛ ላይ አላገኘሁትም። ምናልባት በምን እንደተቀበሉት አላውቅም። የራሱ website ላይ የለም።
Okay፣ ይህን ያህል ካየን እኔ ምኑን ነው ማስበው፣ እነሱም አላገኙትም ያንን መረጃ፣ ግን somebody የሆነ ቴሌቪዥን ላይ አዩት ወይም ደግሞ የሆነ የዩቲዩብ ዜና ላይ አዩት። ከዛ በቃ ድሮም እኮ የሚጠበቅ ነው አደለ? IMF እኮ ይፈልጓል። ይሄ የእኛን ባህል፣ የእኛን ታሪክ፣ የእኛን ሃይማኖት ለማጥፋት ይፈልጋል። To tell you the truth፣ እኛ ሀገር ያለውን ቀኖና፣ እኛ ሀገር ያለውን ስርዓት ለማጥፋት ይፈልጋል IMF። ምክንያቱም እኛም ልክ እንደ አውሮፓውያን በሱ የእነሱን ባህል እንድናራምድ፣ የእነሱን እውነት ብቻ እንድንዘክር እንደሚፈልጉ እናውቃለን። ያቺ ነገር መግቢያ ሆነችን አይምሯችን ላይ ስላለች IMF ማ ብሎታል በቃ ብለው ነው ብዙዎቹ የሰሩት። ይሄ ነገር በጣም ያስገረመው እኮ ሌሎቹ ቢሰሩት አይገርምም ብሎታል ልጁም፣ ይሄ ወንድማችንም ብሎታል። እነ ዶክተር ሮዳስ ቁጭ ብለው እንደውም ሲያወሩበት እንዴት እንደዚህ ይሆናል፣ እንዴት እንደዚህ ይደረጋል የሚለው ነገር ሲመጣ ነገሩ ፈር እንደለቀቀ ወይም ደግሞ ትክክለኛ መንገድ ላይ እንዳልያዘ ገባኝ። ወንድማችንም በትክክል ነው የተናገረው፣ በትክክል ነው የገለጸው፣ በትክክል ነው የገለጸው። በጣም thank you። እኔ የኔንም ማረጋገጫ ሰጠልኝ። ማን ይሄን መረጃ ያወጣው እያልኩ እየፈለግኩ ስለነበረ ፌስቡክ ላይ ተለቆ እኔም ብዙ ሰው ከተቀባበለው በሰከንዶች መሀል ነው ያየሁት። ይህ ነገር አንዳንድ ጊዜ እናረጋግጥ። አንድ አባባል ብለዋል። የመንግስት ሚዲያዎች እንደው አንድ የመንግስት ሚዲያ መልቀቁን እናረጋግጥና ቢያንስ እሱን አይተን እንስራ። የመንግስት ሚዲያ ታማኝ ነው፣ እሱ የእናንተ ጥያቄ ነው። ግን ቢያንስ ተጠያቂ ይሆናል። IMF ቀጥታ ብሏቸውስ ቢሆን ገባችሁ? ለምሳሌ የራሱ ሚዲያ ላይ ሳይለቅ ቀጥታ ለመንግስት ደብዳቤ ልኮ በቃ ጳጉሜ የሚባለው ነገር ቀርቷል ብሎ ቢሆንስ? ለዛ ነው የመንግስት ሚዲያን የምናምነው አልፎ አልፎ። ምክንያቱም ሙሉ በሙሉ ያው የመንግስት ሚዲያ የመንግስት ነው፣ የታወቀ ነው። ግን ቢያንስ እንደ broadcast ተጠያቂነትም ስላለበት የኢትዮጵያ ብሮድካስት እሱንም control ስለሚያደርገው ቢያንስ ቢያንስ ተጠየቅ አለበት። እሱ ጋር somebody ጠይቋል። Social media ንስ አንድ YouTuber ተነስቶ ኢትዮጵያ ልትሸጥ ነው ለሆነ ሀገር፣ ለእንግሊዝ ወይም ለአሜሪካ ድጋሚ ልትሸጥ ነው ቢል እናምናለን ማለት ነው? ከባድ ነው። So ያልተረጋገጠ መረጃን ለምሳሌ ይህም መረጃ በተደጋጋሚ እያየሁት ነው። ማረጋገጫውን አላገኘውም፣ ማውጣት አልቻልኩም ዜናውን። ግን ዛሬ ጠዋት ላይ ጀምሮ በአሳው ወይም ደግሞ በዶልፊኑ ተበልታለች፣ በዚህ አሳ ወይም ደግሞ በዚህ ዶልፊን ተበልታለች ተብላ እየተወራ ነው። ከባድ ነው አደለ? ይሄ ነገር ግን እርግጠኛ አይደለውም፣ አላረጋገጡ። ብዙ ቲክቶከሮችም ውሸት ነው እያሉ ነው። ግማሹ እውነት ነው፣ ግማሹ ውሸት ነው። ይሄ AI መጥቷል። እንደው እኔ AI አይደለሁም፣ እኔ ሰው ነኝ። በነገራችን ላይ AI እውነቱንና ውሸቱን እንዳንለይ ትንሽ ግራ አጋብቶናል ብዬ አምናለሁ። ምክንያቱም አንዳንድ ጊዜ ሰው ነው ብላችሁ ስታዩት ሰው አይደለም፣ ሰው አይደለም ደግሞ ስትሉት ደግሞ ሰው ሆኖ ትክክለኛ ሰው ሆኖ የምታገኙበት ነው። ብዙ አይታችሁ ከሆነ የሆነ አንዳንዱ ያስነቃል። ለምሳሌ ዝንጀሮ ሲያወራ ወይም አህያ ሲያወራ ብታዩት አዎ ይሄ real አይደለም፣ ግን ትክክለኛ ሰው መስሎ ደግሞ የሚመጡ ጊዜ አለ፣ የሚመጣበት ጊዜ አለ። ስለዚህ እሱን እናንተ ቆም ብላችሁ ማረጋገጥ፣ ሚዲያዎችም የሆነ መረጃ ከማውጣታችሁ በፊት ያ ነገር እውነትነቱ ምንድን ነው፣ እዚህ ጋር እውነት ነው ውሸት ነው የሚለውን ነገር ብታረጋግጡ ደስ ይለኛል። እኔ ጋር የደረሱኝ የዩቲዩብ ቻናሎች አሉ የሰሩት ይህንን ነገር እና ከመሰራቱ በፊት፣ የሆነ ነገር ከመለቀቁ በፊት ብታረጋግጡ ባይ ነኝ። ለዛሬ ይዤላችሁ የቀረብኩት ይህንን ይመስላል። በጣም አመሰግናችኋለሁ። Subscribe ያላረጋችሁ subscribe አድርጉን፣ ቤተሰብ ሁኑን። 10,000 መግባት አለብን። ቡሄ ቡሄ መጣ ከመባሉ በፊት 10,000ው መምጣት አለበት። 10,000ው መጣ መባል አለበት። በጣም አመሰግናችኋለሁ። 10,000 subscribe ከእናንተ ጠብቃለሁ። ቤተሰብ ያልሆናችሁ subscribe እያደረጋችሁ ቤተሰብ ሁኑኝ። እስከዚህ ሰዓት ድረስ ከኔ ጋር ስለነበራችሁ አመሰግናለሁ። ለእናንተ ነው ማጨበጭበው። በጣም አመሰግናለሁ። አሁንም subscribe ኣችንም view ም እየጨመረ ነው። በጣም እናመሰግናችኋለን። ተመልከቱ፣ like አድርጉ ከወደዳችሁት። ካነሳሁት ሀሳብ ደግሞ ተጨማሪ አለኝ ብላችሁ ካሰባችሁ comment ላይ እናንተ comment አስቀምጡልኝ፣ እኔ ደግሞ መልስ እመልስላችኋለሁ የተሰማኝን። No እኔ ብቻ ሳይሆን እርስ በርስም እዛው comment ላይ ማውራት ትችላላችሁ። Thank you፣ በጣም አመሰግናችኋለሁ። ቻው።